ይህ እንደምን ያለ ፍቅር ነው! እንደምንስ ያለ መውደድ ነው! የድሬዳዋ ከተማ ሕዝብ ግልብጥ ብሎ ወጥቶ በታላቅ ሐዘን ውስጥ ሆኖ አክብሮና ሞናምኖ የሚሸኝ ፍቅር እንደምን ያለ ፍቅር ነው! ሰው በሞት ሲለይ ሐዘንና ለቅሶ ያለ የኖረና የሚኖር ሐቅ ቢሆንም ይሄኛው ድሬዳዋን የገጠማት ሐዘን ግን ከዚያም አለፍ ያለ ይመስላል። በህዝቡ ላይ የተፈጠረው ሐዘን እንዳለ ሆኖ ግን የዚህን ያህል ፍቅር የዚህን ያህል መውደድ የተቸረው ዶክተር አቤል መልካሙ ሕይወት ግን ለኛ ለኢትዮጵያውያን የሚያስተምረው ቁም ነገር እንዲህ በቀላሉ የሚታለፍ አይደለም። ከዶክተሩ ደግነትና መልካምነት ከሞት በኋላ ከመቃብሩም በላይ የሚቀር ታላቅ ስጦታ መሆኑን አስገንዝቦን አልፏል። ምክንያቱም ዶክተሩ ይህን ሁሉ ፍቅር ያገኘው በመልካምነቱ ለሀገሩ ለወገኑና ለድሬዳዋ ማህበረሰብ የማይነጥፍ ውለታ የዋለ ጀግና ሆኖ በተግባር ስላሳየ ነው። ዶክተር አቤል መልካሙ በአዲስ አበባ ተወልዶ ቢያድግም የሕክምና ትምህርቱን አጠናቆ ወደ ድሬዳዋ ከተማ ከገባ በኋላ በድሬዳዋ ከመላመዱ የተነሳም የማህበረሰቡን ጠባይ ወርሶ ቤተሰቡን መስርቶም በበዛ መልካምነት ድሆችን በሙያው በገንዘብና በጉልበቱ ያለ ስስት እያገለገለ ኖሮ ከሰሞኑ በድንገት ሕይወቱ ማለፉን በትናንትናው ዕለት በሰራንላችሁ ፕሮግራም ጠቁመናችሁ ነበረም። ዛሬ ደግሞ በአስከሬን ሽኝቱና በስርዓተ ቀብሩ የተከሰቱ አስገራሚ ኩነቶችን የማህበረሰቡን እንባና ለቅሶ ያስተምረን ዘንድ ልንጠቁማችሁ ወደድን። የድሆቹ አርካ የምስኪኖች ታዛ ላይመለስ ርቆ ሄዷል። ትሁቱ ሰው ዶክተር አቤል መልካሙ ሲል የሚገልጸው ባንታለም ግርማ ነው። በሰዋዊ ተግባሩ ሰው የመሆን ሰውነት ጸጋና ትርጉምን የገለጠ ሰብአዊነትን ላስቀደመው ሙያዊ አገልግሎቱ መልካም ሰው የሚል መጠሪያን ሕዝብ ያጎናጸፈው የሸለመው ከተረፈው ላይ ሳይሆን ካለው ላይ ቀንሶ አቤት ብሎ የሚደርሰው ልበቀና የድሆቹ አርካ የምስኪኖች ታዛ የወጣቶች የብርታት ምሳሌ የስፖርት ሜዳው ድምቀት መልካሙ ሰው ዶክተር አቤል መልካሙ ከነውብ ፈገግታው ከነሙሉ ደግነቱ የአብራኮቹ ክፋይ እንደናፈቁት ላይመለስ ምድርን ተሰናብቶ ርቆ ሄዷል፣ ላይመለስ አሸልቧል እያለ ስለ ዶክተሩ አንጀት የሚበላ አገላለጹን ይነግረናል ባንታለም። የዶክተር አቤል መልካሙ ስንብትናም የቀብር ስነ ስርዓት ዛሬ ሐሙስ ታህሳስ 3 ቀን 2017 ዓ.ም ተከናውኗል። ድሬዳዋ ከተማ ከጧቱ 2 ሰዓት እስከ 3 ሰዓት በመኖሪያ ቤቱ ስርዓተ ፍትሃትና በቤተ ክርስቲያን አባቶች የተከወነ ሲሆን ከጧቱ 3 ሰዓት እስከ 4 ሰዓት ደግሞ በስፖርት ኮሚሽን ሁለገብ ሜዳ ቤተሰቦች፣ የድሬዳዋ ከፍተኛ አመራሮች፣ የሙያ አጋሮችና የድሬዳዋ ነዋሪዎች በሚገኙበት የስንብት መርሃ ግብር የተከናወነ ሲሆን በእግዚአብሔር አብ ቤተ ክርስቲያንም ስርዓተ ቀብሩ ተፈጽሟል። ድሬዳዋ በድንገተኛ ሞት የተለያትን ቅን ልበ መልካምና ሩህሩህ ሐኪሟን በክብር ሸኝታለች። ለተወዳጁ ወንድሜ ዶክተር አቤል መልካሙ ቤተሰቦች፣ ለስራ ባልደረቦች፣ ለመላው የድሬዳዋ ነዋሪዎች መጽናናቱን እንመኛለን የሚሉ መልእክቶች ተሽጎድጉደዋል። ታዋቂውና ተወዳጁ የድሬዳዋ ከተማ አስተዳደር ከንቲባ ከድር ጁሃር መልእክታቸውንም አስተላልፈዋል። የዶክተር አቤል መልካሙ የአስከሬን ሽኝት በወጣቶችና ስፖርት ኮሚሽን ሁለገብ ሜዳ ተደርጓል። ሰኞ ምሽት ድንገት ሕይወቱ ያለፈው ዶክተር አቤል መልካሙ በዛሬው ዕለት የአስተዳደሩ ከንቲባ ከድር ጁሃርና መላው ከፍተኛና መካከለኛ አመራሮች እንዲሁም ቤተሰቦቹና የድሬዳዋ ወዳጆች በተገኙበት የጀግና ሽኝት ፕሮግራም ተደርጎለታል። በሽኝት ፕሮግራሙም ላይ እንደተነገረው ዶክተር አቤል አዲስ አበባ ከተማ ጨርቆስ አካባቢ ቢወለድም የድሬዳዋ ማህበረሰብን ባህሪ ተላብሶ የድሬዳዋ ህብረተሰብን በታማኝነት ያገለገለ ታላቅ ባለሙያ እንደሆነ የጠቀሱት የአስተዳደሩ ከንቲባ ሌሎች ባለሙያዎችም የእርሱን አርአያ እንዲከተሉ መልእክታቸውንም አስተላልፈዋል። ከንቲባው አክለውም ዶክተሩ ለህብረተሰቡ ለዋለው ውለታም አስተዳደሩ በስሙ አንድ የጤና ጣቢያ የሚሰይም መሆኑንም ቃል ገብተዋል። በአስክሬን ሽኝት ፕሮግራሙ ላይ የዶክተር አቤል መልካሙ የህይወት ታሪክ በአስተዳደሩ ጤና ቢሮ ኃላፊ ዶክተር ጽጌሬዳ ክፍሌ የቀረበ ቢሆንም አስተዳደሩ ለዶክተር አቤል ላደረገው ጀግና አሸኛኘትም ቤተሰቦቹ አመስግነዋል።
በሽኝት ፕሮግራሙ ላይ የድሬዳዋ ከተማ እግር ኳስ ክለብ ጽሕፈት ቤት ኃላፊዎች፣ በአስተዳደሩ የሚገኙ የክለቡ ተጫዋቾችና የአሰልጣኝ ቡድኖችም፣ የቦክስና ብስክሌት ቡድን ተወዳዳሪዎችና ቡድን አመራሮችም ተገኝተዋል። በመጨረሻም የአበባ ጉንጉን ማስቀመጥ ፕሮግራም ተካሂዷል። በዚህም ሽኝት ላይ በርካታ የከተማዋ ነዋሪዎች የተገኙ ሲሆን ለዶክተር አቤል ያላቸውን ታላቅ ክብርም በሚገባ ገልጠዋል። አስከትሎም ስርዓተ ቀብሩ ወደሚከወንበት ስፍራ ጉዞ ተደረገ። ስርዓተ ቀብሩም በእግዚአብሔር አብ ቤተ ክርስቲያን እንደተፈጸመ የወጡ መረጃዎች ያመላክታሉ። የድሆቹ ዋርካ ዶክተር አቤል መልካሙ፣ ፈጣሪ አምላክ ነፍስን በአጸደ ገነት በሰላሙ ስፍራ ያስፍር። ለቤተሰብ ለወዳጅ ዘመዶችህ፣ የእርሱ ሐዘን ለገባቸው ሁሉ መጽናናትን እርሱ አምላክ ፈጣሪ ይስጥ በማለት ከድሬዳዋ ከተማ የወጡ መረጃዎችን በማቀናጀትም በእንዲህ ያለ መንገድ ወደ እናንተ አድርሰናል። ስለተከታተላችሁ እናመሰግናለን። ቸር ለእናንተ ይግጠማችሁ እያልን እንሰናበታችኋለን። መልካም ጊዜም።